ነቢዩ ሮሕማ ክፍል 18። የአማር ኢብኑ ያሲር፣ የአባቱ ያሲርና የእናቱ ሱመያ ስቃይ ረዲየላሁ ዐንሁም። የአማር አባት ያሲር ረዲየላሁ ዐንሁ በኑ አነስ ከሚሰኝ የመን ውስጥ የሚገኝ ጎሳ የተገኘና የመካ ተወላጅ ባለመሆኑ ነበር በሙስሊሙ የከፋ ስቃይ ያስተናገደው። ያሲር ረዲየላሁ ዐንሁና ሁለቱ ወንድሞቹ ሐሪስና ማሊክ ወደ መካ የመጡት የጠፋ ወንድማቸውን ለመፈለግ ነበር። ሐሪስና ማሊክ ወደ የመን ሲመለሱ ያሲር ረዲየላሁ ዐንሁ ግን መካ መቆየቱን መረጠ። ከዚያም የመኽዙም ጎሳ አባል ከሆነው ሁዘይፋ ኢብን አልሙጊራ ጋር ራሱን አስተሳሰረ። ስለሆነም ሁዘይፋ ከባሮቹ አንዷን ዳረው። ሱመያ ቢንት ኸያጥ ትባላለች። ከእርሷ አማር የተባለ ወንድ ልጅ ተወለደለት። አቡ ሁዘይፋ ብዙም ሳይቆይ የሞተ ሲሆን ከመሞቱ በፊትም አማርን ረዲየላሁ ዐንሁ ነፃ አደረገው። በአረቦች ደንብ መሰረት ባሮች ነፃ ከሆኑ በኋላ ከቀድሞ ጌቶቻቸው ጋር ትስስራቸውን የሚቀጥሉ በመሆኑ ያሲርና ቤተሰቡ ከበኑ መኽዙም ጎሳ ጋር ተቆራኝተው ቀሩም። በዚህም ምክንያት ነበር ያሲርና ባለቤቱ ሱመያ እንዲሁም አማርና ዓብዱላህ የተባሉት ሁለት ወንድ ልጆቻቸው ሙስሊሞች በመሆናቸው ስቃያቸውን ይቀበሉ የነበረው ከበኑ መኽዙም ሰዎች ሊሆን የቻለው። ቅጣቱ በያሲር ቤተሰቦች ላይ የበረታ ስለነበር በጠራራ ፀሐይ በጋለው አሸዋ ላይ እንዲንጋለሉ እየተደረጉ መከራ ይቀበሉ ነበር። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በእነርሱ በኩል ሲያልፉ የያሲር ቤተሰቦች ሆይ ታገሱ፣ የእናንተ መቀመጫ ጀነት ነውና በማለት ያጽናኗቸው ነበር። የያሲር ቤተሰቦች በመኽዙም ጎሳ ስቃያቸውን መቀበላቸው አያስደንቅም። ምክንያቱም ከኢስላም ጠላቶች ዋነኛውና ቀንደኛው አቡ ጀህል የዚህ ጎሳ አባልና አለቃ ነበር። አንድ ዕለት አቡ ጀህል ሱመያን ረዲየላሁ ዐንሃ አንቺ ሙሐመድን የምትወጁ ከእርሱ ፍቅር ስለያዘሽ ነው አላት። እርሷም ለእርሱ ወራዳ ባህሪ ተገቢ የሆነ መልስ ስትሰጠው ብልቷን በጦር በመውጋት ገደላት። በዚህም የተነሳ ሱመያ በኢስላም ታሪክ የመጀመሪያዋ ሰማዕት ለመሆን በቃች። እርሷ ከሞተች በኋላ ከጥቂት ጊዜ በኋላ ባሏም ያሲር ሰማዕት ወይም ሸሂድ ሆኖ ተገደለ። የአላህ ነቢይ ሰለላሁ ዐለይሂ ወሰለም የያሲርን ረዲየላሁ ዐንሁ ቤተሰቦች ለመታደግ አልቻሉም። ገዝተው ነፃ እንዳያወጧቸው ባሮች አልነበሩም። ከሚደርስባቸው ጥቃት እንዳይታደጓቸውም አቅምና ጥንካሬ አልነበራቸውም። ሊያደርጉላቸው የቻሉት ብቸኛ ነገር በጀነት ቦታ እንዳላቸው ብስራት በመንገር ሁሉንም ነገር በትዕግስት እንዲወጡት ማጽናናት ብቻ ነበር። አማርን በተመለከተም ወላጆቹ ከሞቱ በኋላም ስቃዩ አልተወገደለትም ነበር። የቁረይሽ ከሃዲያን ደካሞችን ባሰቃዩ ቁጥር ቁጭታቸውን የተወጡ ስለሚመስላቸው በሂደቱም እምነታቸውን እንዲተዉ ለማድረግ ይጥሩ ነበር። አማር የሚደርስበት ስቃይ ከሚሸከመው በላይ እስከሆነበት ጊዜ ድረስ ይህን ፍላጎታቸውን አላሟላላቸውም ነበር። ይሁን እንጂ አንድ ዕለት ሁሉም ነገር ከቁጥጥር ሲወጣበት ከሃዲያኑ የሚፈልጉትን ነገር ከአንደበቱ አወጣላቸው። ከዚያም ፊቱ በሐዘንና በተስፋ መቁረጥ እንደከሰመ ወደ ነቢዩ ሰለላሁ ዐለይሂ ወሰለም ሄዶ የሆነውን ሁሉ አጫወታቸው። ነቢዩም ሰለላሁ ዐለይሂ ወሰለም በዚያን ጊዜ ልብህ ውስጥ ያለው ሁኔታ ምን ነበር? በማለት ጠየቁት። በእምነት የተረጋጋ ነበር አለ አማር ረዲየላሁ ዐንሁም። ነቢዩ ሰለላሁ ዐለይሂ ወሰለም በዚህ ጊዜ አሁንም ካስገደዱህ ድገምላቸው አሉት። ከዚያ በኋላ የአማርን ረዲየላሁ ዐንሁ ሐቀኝነት የሚገልጸው ቀጣዩ የቁርአን አንቀጽ ወረደ።
ومن كفر بالله من بعد إيمانه إلا من أكره وقلبه مطمئن بالإيمان ولكن من شرح بالكفر صدرا فعليهم غضب من الله ولهم عذاب عظيم.
ከእምነቱ በኋላ በአላህ የካደ ሰው ብርቱ ቅጣት አለው። ልቡ በእምነት የረጋ ሆኖ በክህደት ቃል በመናገር የተገደደ ሰው ብቻ ሲቀር። ግን ልባቸውን በክህደት የከፈቱ ሰዎች በእነርሱ ላይ ከአላህ ቁጣ አለባቸው፣ ለእነርሱም ታላቅ ቅጣት አላቸው። ሱረቱ ነሕል አንቀጽ 106። አማር ከዚህ ሁሉ በኋላ በሙስሊሞችና ከሃዲያን መካከል በተደረጉ ውጊያዎች ሁሉም ከነቢዩ ሰለላሁ ዐለይሂ ወሰለም ጎን በመሰለፍ ተሳትፏል። ቢላልም ሆነ አማር የገጠማቸውን መከራ ለማቋቋም የወሰዷቸው አቋሞች ተቀባይነት የነበራቸው ነበሩ። የሰዕድ ኢብኑ አቢ ወቃስ ስቃይ። ልክ እንደ ሌሎቹ ሰሓቦች ረዲየላሁ ዐንሁ ሁሉም ሰዕድም እምነቱን የሚፈታተን መከራ ገጥሞት ነበር። ይሁን እንጂ የእርሱ ከሌሎቹ የሚለየው ፈተናው የመጣበት ከእናቱ በኩል በመሆኑ ነው። የሰዕድ ረዲየላሁ ዐንሁ እናት አጋሪ ሙሽሪክ የነበረች ሲሆን ልጇ አዲሱን እምነቱን ኢስላምን እስኪተውና ወደ ቀድሞ እምነቱ እስኪመለስ ድረስ ምግብ እንደማትበላና የሚጠጣ ነገርም እንደማትቀምስ ማለች። ሰዕድ ረዲየላሁ ዐንሁ እንዲህ ይላል። የሚከተለው የቁርአን አያ ማለትም
ووصينا الإنسان بوالديه حسنا وإن جاهداك لتشرك بي ما ليس لك به علم فلا تطعهما إلي مرجعكم فأنبئكم بما كنتم تعملون.
ሰውንም በወላጆቹ መልካም ድርጊት ተአዘዝነው። ላንተም በእርሱ ዕውቀት የሌለህን ማለትም ጣዖት በእኔ እንድታጋራ ቢታገሉህ አትታዘዛቸው። መመለሻችሁ ወደ እኔ ነው፣ ትሰሩት የነበራችሁትንም ሁሉ እነግራችኋለሁ። ሱረቱል አንከቡት አንቀጽ 8 የሚለው የቁርአን አያ የወረደው እኔን አስመልክቶ ነው ይላል ሰዕድ። ለእናቴ ታዛዥ የሆንኩ ልጅ ነበርኩ። ከዚያም ኢስላምን ስቀበል እናቴ ሰዕድ ሆይ ይህ አዲስ የያዝከው ሃይማኖት ምንድን ነው? ይህን ሃይማኖትህን ትተዋለህ? ካልሆነ ምግብም ሆነ መጠጥ አልቀምስም። ይህንን እስክሞት ድረስ እቀጥላለሁ።
ያኔም እናቱን የገደለው እየተባልክ በእኔ ምክንያት ውርደት ይገጥመሃል አለችኝ። እኔም እናቴ ሆይ የምትይውን ነገር አላደርገውም፣ ከያዝኩት ሃይማኖትም የሚመልሰኝ ምንም ነገር የለም አልኳት። በዚህ ሁኔታ ቀኑን ሙሉም ከዚያም ሌሊቱን ምንም ሳትቀምስ አሳለፈች። ሲነጋም የተዳከመች ሆና ነቃች። በቀጣዩም ቀን ሌሊቱን ጭምር በዚያው ሁኔታ ቆይታ ይበልጥ ተዳክማ አነጋች። ለሦስተኛ ቀንና ሌሊትም ያንኑ አደረገች። ስትነሳ በእጅጉ ተዳክማ ነበር። ይህን ሁኔታ ስመለከት እንዲህ አልኳት፣ እናቴ ሆይ በአላህ ይሁንብኝ፣ 100 ነፍሶች ቢኖሩሽና በየጊዜው አንድ በአንድ ከአካልሽ ቢለዩ ሃይማኖቴን የምተው አይደለሁም። ስለሆነም ከፈለግሽ ተመገቢ፣ ካልፈለግሽ ደግሞ አትመገቢም። ይህን ስትሰማ መመገብ ጀመረች። በኢማም ሙስሊም ዘገባ መሰረት የሰዕድ ረዲየላሁ አንሁ እናት ምግብ ላትበላም፣ ላትጠጣና ሌላው ቀርቶ እሱንም ላታናግረው ማለች። ይህንን የምታደርገው እርሱ አዲሱን እምነቱን እስኪተው ድረስ እንደሆነ ተናገረች። ከዚያም እንዲህ አለች፣ አላህ ለወላጆችህ መልካም እንድታደርግ እንዳዘዘህ ትናገራለህ። እኔ ደግሞ እናትህ ነኝ። ስለሆነም ይህን ሃይማኖትህን እንድትተው አዝዣሃለሁ። ሰዓድ ረዲየላሁ አንሁ ሁኔታውን ቆየት ብሎ ሲያብራራ እንዲህ ብሏል። በዚህ ሁኔታ ለ3 ተከታታይ ቀናት ቆየች። ከዚያም በኋላ በጣም በመዳከሟ ራሷን ሳተች። ከልጆቹ አንዱ የሆነው ኡማራ የምትጠጣው ነገር ሰጣት ብሏል። ከዚያ በኋላ ሰዎች ምግብ እንድትወስድ ሊያደርጓት ሲፈልጉ ፈቃደኛ ባለመሆኗ አፏን በእንጨት ፈልቅቀው ምግቡን ጨመሩላት። ምንም እንኳን የሰዕድ ረዲየላሁ አንሁ ፈተና በባህሪው ለየት ያለ ቢሆንም በጣም ከባድ እንደነበረ ግልጽ ነው። ፈተናውን ሊቋቋም የቻለውም እምነቱ ጥልቅና በልቡ ውስጥ መሰረቱ የተደላደለ ስለነበር ነው። ሰዕድ ረዲየላሁ አንሁ በእርግጥም እምነቱን ለድርድር የሚያቀርብ ሰው አልነበረም። አምስተኛ፣ ሙስዓብ ኢብን ዑመይር ረዲየላሁ አንሁም። የሙስዓብ ኢብን ዑመይርን ረዲየላሁ አንሁ ያህል የቅንጦት ሕይወት የሚመራ፣ ውብ አልባሳቶችን የሚለብስና የተመረጡ ሽቶች የሚቀባ አንድም ወጣት መካ ውስጥ አይገኝም ነበር። በወላጆቹ ዘንድ እጅግ ተወዳጅ የነበረ ሲሆን በተለይም እናቱ ሁልጊዜም ምርጥና ምቾት ያላቸው አልባሳት እንዲኖሩት ታደርግ ነበር። እርሱን ለመንከባከብ በምታወጣው ወጪ አባካኝነት የሚንጸባረቅባት እናቱ ሌላው ቀርቶ ከእንቅልፉ ሲነቃ እንዲመገበው በማሰብ ከአይብ፣ ተምርና ከወይራ ዘይት የተዘጋጀ ምግብ ከጎኑ ታስቀምጥለት ነበር። ሙስዓብ ረዲየላሁ አንሁ ሕይወት መቀየር የጀመረው የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሰዎችን ወደ ኢስላም ሲጣሩ በሰማበት ጊዜ ነበር። ሙስዓብ ረዲየላሁ አንሁም ወደ አልአርቀም ቤት ሄዶ ከእርሳቸው ጋር ከተገናኘ በኋላ ኢስላምን ተቀበለም። ይሁን እንጂ የእናቱንና የሌሎች ዘመዶቹን ሁኔታ ስለፈራ ለጊዜው እምነቱን በምስጢር መያዙን መረጠም። ስለሆነም ከነቢዩ ሰለላሁ ዐለይሂ ወሰለም ጋር በሚስጥር ነበር ይገናኝ የነበረው። እንደዚያም ሆኖ ሚስጥሩ መጋለጡ አልቀረም። ይህም የሆነው ዑስማን ኢብን ጠልሃ ሙስዓብን ረዲየላሁ አንሁ ሲሰግድ ካየው በኋላ ለእናቱና ለጎሳው አባላት ስለነገረበት ነው። አምልጦ ወደ ሀበሻ እስኪሰደድ ድረስም እስረኛ ሆኖ ቆየም። ሙስዓብ ረዲየላሁ አንሁም ከዚያ በኋላ ያንን የድሎት ሕይወቱን እርግፍ አድርጎ በመተው ቆዳው ጠነከረም፣ አካሉም ከሳም። ይሁን እንጂ መከራ ባጋጠመው ቁጥር እምነቱን የዚያኑ ያክል እየጠነከረ ይሄድ ነበር። ሙስዓብ ረዲየላሁ አንሁም በኢስላምና ለኢስላም ሕይወቱን ሰጥቶ በኡሁድ ጦርነት ሰማዕት ወይም ሸሂድ ሆኖ እስኪወድቅ ድረስ ገፋበት። ሙስዓብ ረዲየላሁ አንሁም አንድን አባካኝና በቅንጦት ያደገ ወጣት ኢስላም ታላቅና እውነተኛውን የሕይወት ግብ ወደ ጨበጠ ሰው ያሸጋገረበት አይነተኛ ተምሳሌት ነው። ለኢስላም እስኪያድር ድረስ ለእርሱ ሕይወት ማለት ስሜትን እያረኩ የመኖር ድግግሞሽ የበዛበት አሰልቺ የጊዜ ዑደት ነበር። ከዚያ በኋላ ግን ይህ ወጣት ለኢስላም ሲል ብዙ መከራዎችንና ውጣ ውረዶችን አሳልፏል። ያ ሁሉ ጥረቱም መጨረሻው ወደ አማረ ግቡ አድርሶታል። ሙስዓብ ረዲየላሁ አንሁም ወዶና ፈቅዶ ዓለማዊውን በቁስ ያሸበረቀ ሕይወት ቢተውም ኋላ ላይ ግን ሁለንተናውን ለዓለማቱ ጌታ ለአላህ ሳስገዛ የቀልብ መብቃቃት ጊነን ነፍስ ተጎናጽፏል። ይህም ታላቅ ዕድል ነበር። የዚህን ማራኪ ስብዕና ያለው ወጣት ታሪክ ከኡሁድ ውሎውና ከሌሎቹም ገድሎቹ ጋር በተለያዩ ፕሮግራሞቻችን በአላህ ፈቃድ እናወሳዋለን። አላህ ስራውን ይውደድለት። ይቀጥላል።